ችግር አለው? ሸቃላ ብትባይ፣ በሰራተኛ ልብስ ሰራሽ ብትባይ ምን ችግር አለው? ይኸውን አሁን ኩሽና ያው እንደውም ይሄ ዋና ስቱዲዮዬ ነው። ከዋናው ስቱዲዮ ይሄ የእኛ የሸቃሎች ስቱዲዮ ነው። ኩሽና ነው አሁን ያለሁት። በቃ እንዴ የምን ማልቀስ።
ማዘር ሰላም ነው? እንዴት ነው? ካሮት ስንት ነው?
ካሮት ኪሎ ነው።
ኪሎ?
35።
35። እሺ ውሰድ።
ስንት ኪሎ ላድርገው?
1 ኪሎ ይበቃል። ስራ ጥሩ ነው።
አዎ፣ በጣም ቆንጆ ነው። አልሐምዱሊላህ። እናንተም ያቆያችሁ፣ እኛም እናቀርባለን። እናንተ
እውነት ነው። እሺ።
ያው ሁሉ የምናደርገው ነው።
አይበቃም?
በዝቶብኛል።
ኧረ ይሰድ እውነት ይበቃል፣ ይበቃል። እያበረታታ ነው ዛሬ፣ እያበረታታ ነው።
ኧረ ይሄን አልፈልገውም። ይሄ 35።
እያበረታታ ነው። እና ችግር የለም። እውነት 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 እያበረታታ ነው ዛሬ። ዛሬ እየዞርን እያበረታታ ነው የሚሰሩ ሰዎች። እውነት እውነት ያዝ ያዝ ማዘርዬ፣ እውነት እየዞርን ዛሬ እያበረታታ ነው። እንደሱ ያሉ ጀግና እናቶች እውነት እያበረታታ ነው። ችግር የለውም ማዘር፣ የያዙ። እሺ የያዙ የያዙ። እውነት እችንም ጨምሮ ያዙ፣ እችንም ጨምሮ ያዙ ያዙ። 1000 ይበቃል አይደል? እውነት እውነት ያዙ። እውነት ማዘርዬ፣ እውነት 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 ይኸው እያበረታታ ነው ዛሬ። የእውነት የያዙ፣ እውነት የያዙልኝ ማዘርዬ። እየዞርን እያበረታታ እንደርሱ ያሉትን አብዛኛውን አበረታታ እንደዚህ እያደረግን ነው። እሺ አይዞት። እሺ ማዘርዬ፣ ኧረ ለማበረታት ነው የምንዞር። አሜን ማዘርዬ፣ አሜን አሜን አሜን። አይዞት እሺ። 100። እያበረታታ ነው ዛሬ። እውነት እውነት እያበረታታ እውነት እውነት እየዞርን እያበረታታ ነው። የእውነት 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 ያዝ። ይህን ዝም ብለን እየዞርን እያበረታታ የእውነት አይ ጠንካራ እናቶችን እያበረታታ የእውነት ያዝ። የእውነት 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 ችግር የለም። ዛሬ ተቀበኝ። የእውነት ዛሬ ተቀበኝ። አላህም ይወደዋል። እውነት እውነት ችግር የለም። ችግር የለም። እውነት።
እስቲ ማዘርዬ፣ wow ልክክን ያለቡት እርሱ በጣም ነው የሚያምሩት።
አሜ ስንት ዓመቶት ነው? ስንት ዓመቶት ነው?
አሁን ወደ 50 ልገባ ነው።
ምን መሳቅ የለ ኮስተር በቃ 50።
ስንት ልገ ወደ 50 ልገባ።
ዋናው ማመን ነው። በቃ።
ነይ ከኔ ከባለቤትሽ ጋር ወጣ እንላለን። ነይ ወረድ ያለሽ ነይ እዚህ ጋር ቀስ ቀስ ብለሽ ወረድ።
कुछ ना कही बस चुप रही।
ከኔ ከባለቤቱ ጋር ያሉት ቆይታ።
ይኸው እዚህ ጋ አሁን comment ኡ ምን ይላል? እዚህ ጋ እስቲ ማዘር ያራዳ ልጅ ይመቾት። ታዲያ እንደዚህ እያበረታቷቸው እንዴት ነው ራቁታቸውን የማይሄዱት? እንዴት ነው የማይሰክሩት? የኔ እናት ረጅም እድሜ ይሄው እንዳለ እማማ በጣም ያምራሉ። ረጅም እድሜና ጤና ያድሎት። በጣም ያምራሉ። እንደዚህ ራቁታቸውን ስለሄዱ በጣም ያምራሉ። Okay፣ ሺህ ዓመት ለሁሉም እናቶች። አዎ አሜን። እንዳለ የሚያበረታቱት ወይኔ ደስ ስትሉ ብላለች። እዚህ ጋም ደግሞ ታዲያ እንደዚህ wow wow እያላችኋቸው እንዴት ነው? ለምንድን ነው እናንተስ እንደዚህ ራቁታቸውን ሲሄዱ፣ እርቃናቸውን ሲሄዱ፣ ከእድሜያቸው ጋር የማይሆን ነገር ሲሰሩ ለምንድን ነው ሀይ ሆይ እልልልልል የምትሉት? ለምንድን ነው የምታበረታቱት? ለምን አመክሩ? እዚህ ጋር አሁን አንድ ሰው ለምን በዚህ እድሜዎት እንደዚህ ሆነ ያለ የለም። ሁሉም wow ማሻላ ምናምን ነው በቃ።
ያምራሉ ማማ። ሰላም ለኢትዮጵያ፣ ፍትህ ለሚሞቱት ንጹሐን። ይኸው እዚህ ጋር አንዷ ብላለች እንግዲህ ሮዚ ባክሽን ብላለች። ለእኔ እናት አላህ ረጅም እድሜ ከጤና ጋር ይስጠዎት ብላለች። ያው እንግዲህ comment ኡ እንዳለ በቃ ጎበዝ ነው፣ ያምራሉ ነው የሚሏቸው። በቃ እንዴት ነው እነሱስ እንደዚህ እያበረታታችሁ እናንተ ሀይሆ እያላችሁ እንዴት ነው ታዲያ ሊመለሱ የሚችሉት? ሰው ያጠፋውን አጠፋህ፣ ትክክል የሆነውን ትክክል ሆንክ ካልተባለ እንዴት ነው ሰው ከስተቱ የሚማረው? ግን ለነገሩ እነሱ ያው ናቸው ከበፊትም ጀምሮ። ድሮስ ምን ይባላል እስቲ አታናግሩኝ። መውለድ ከፈጣሪ ነው፣ ማሳደግ ግን የጉብዝና ነው ይባላል። ልጅ ከፈጣሪ ነው፣ ማሳደግ የጉብዝና ነው። መጀመሪያ አስተዳደግ የሚባል ነገር አለ። በማንኛውም ሃይማኖት እርቃናችሁን ሂዱ የሚል የለም። በማንኛውም ሃይማኖት እናታቸው እድሜያቸው ገፋ ሲሉ ጸሎት ነው የሚያደርጉት፣ ይሰግዳሉ። ሁሉም በየሃይማኖቱ። እፍ እንኳን ከዛ ጥርስ አላህ ገላግሎት ትላለች እዚህ ጋር። በጣም ታምራላችሁ። ትክክል። እንግዲህ እንደምታዩት ሁሉም ነገር የሚያበረታታ ነው። እሰይ እሰየው እያሏቻቸው ነው። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው እና ዛሬ መጥቻለሁኝ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like፣ share በማድረግ ቤተሰብ ሆኑ። እንዲሁም ለምታበረታቱኝ በሙሉ ከልብ አመሰግናለሁ። ሌሎቻችሁም አበረታቱኝ፣ ቤተሰብ ያልሆናችሁ ቤተሰብ ሆኑ እና ዛሬ መጥቻለሁኝ። እሱም ምንድን ነው፣ ሰሞኑን በተፈጠረው ማለቴ በተፈጠረው ትላንትናና ከትላንት ወዲያ ሮዚና በአያቷ ብዙ ሰው ቪዲዮ እየሰራ ነው። እሷም ሰርታለች። እሷ በሰራቸው ብዙ ሰው እየሰራ ነው እና የሮዚና የአያቷ ቪዲዮ ፀጉራቸውን እንደዚህ መገላለጡ አሁን ነው ወይ የታያችሁ? አሁን አይደለም፣ ዛሬ እኮ አይደለም። እዛ ላይ ደግሞ እነሱ ሲጀመር ሀላልና ሀራሙን ሳያውቁ ቀርተው አይደለም። የአዲስ አበባ ሰዎች ናቸው። ከተማ ተወልደው ያደጉ ናቸው። እንደውም በፊት ራሱ እኛ የምናውቀው እንደውም ከገጠር ይልቅ ወደ እኛ ጋር ራሱ አሁን ወደ ከተማ ሄደው ነበረ ቁርአን ሲቀሩ የነበሩት ማለት ነው። ማንኛውም ሰው ብዙ ልጆች ብዙ ሰዎችን እናውቃለን። ኡስታዞች ራሱ ወደ ከተማ ሄደው ነበረ ሲቀሩ ሲያስቀሩ የነበረው። ከተማ ላይ ያሉት ደግሞ ኡስታዝ ቀጥረው ነው ጧት ጧት እየሄዱ ቤታቸው ላይ ቁርአን የሚያስቀሯቸው ብዙዎቹ ማለት ነው የአዲስ አበባ ሰዎች። ከአዲስ አበባ ሰዎችና ከገጠር ሰዎች ገጠር የገጠር እኛ የገጠር ሰዎች ነን ስለ በሰፊው እማንቀራ የነበረው ማለት ነው። ግን በአሁኑ ሰዓት ደግሞ ከገጠሩና ከከተማው ይልቅ የከተማው ሰው የለም፣ ጨልሏል። በቃ ምን ልበላችሁ፣ እርቃኑን ነው የሚሄደው፣ ራቁታቸውን ነው የሚሄዱት፣ ፈጣሪያቸውን ረስተዋል። እነሱ ብቻ አይደሉም፣ ሞልተዋል ብዙዎቹ። ከዚህ በፊት ዩቲ ናስርም አለች፣ ሀያት ናስር ማለት ነው። እሷ ራሱ ኡስታዝ ሳደት ከማል ደውሎ 2 ሰዓት ድረስ መክሯት ምን ብሏት እያለቀሰች እሺ ብላ፣ ሴት ነሽ ወንድ አስመስለሽ አትስሪ፣ ዱንያ ጠፊ ናት፣ ነገ ጥለሽው ትሞቻለሽ። ሰው በ comment ሀይ ሆይ ብሎ አድንቆሻል። መቃብር ላይ መጥቶ ያ ሰው ከምንም ሊያድንሽ አይችልም፣ ይቅርብሽ፣ ወደ ራስሽ ተመለሺ ብሎ መክሯት እያለቀሰች እሷም እሺ ብላው ተመልሳ ቀጠለች። ደግሞ ሲደውልላት ደግሞ block ነው ያደረገችው። እና እነሱ ያውቃሉ፣ ሀራምና ሀላሉን ያውቃሉ። ምን እንደሚፈቀድ ምን እንደማይፈቀድ ሳያውቁ ቀርተው አይደለም። የከተማ የአዲስ አበባ ሙስሊሞች ይቀራሉ። ከትንሽነታቸው ጀምረው ቁርአን ቤት ነው፣ በትምህርት ቤት እየተማሩ ቁርአን ቤት ቁርአን ኡስታዝ ይቀጠርላቸዋል ነው። ሁላችሁም ታውቁታላችሁ። ገና ትንሽ እያሉ እንደውም ገጠር ላይ እንደዛ የለም እኛ ጋር ማለት ነው። እዚህ ስደት ላይ ከመጣን ነው እኛ ዋይፋይ እና ስልክ መጣ፣ ዋይፋይ መጣ፣ ኢንተርኔት ቴክኖሎጂ መጣ።
በቃ ሁሉም ሰው ያለ ኡስታዝ ሳይቀጥር ምናምን በ online group ፈጥሮ ምናምን በቃ ስለ ዲኔ ልወቅ ያለው አብዛኛው የገጠር ሰው እዚህ ስደት ላይ ከወጣን ነው። ለምን ስልክ መጣ፣ ከስልኩ ቀጥሎ ኢንተርኔት መጣ። በቃ ቴክኖሎጂ በጣም ራቀቀ። የምናውቅበት መንገድ፣ ስለ እስልምናችን ስለ ሃይማኖታችን የምናውቅበት መንገድ በጣም ቀላል ሆነልን እና ሁሉም የሚማረው ምን የሚለው እንደውም የገጠር ሰው ስደት ላይ ከወጣ ነው። የከተማ ልጆች ግን ሕፃን እያሉ ቤታቸው ላይ ኡስታዝ ይቀጠርላቸዋል፣ ይቀራሉ፣ ይማራሉ፣ ይቀራሉ ነው። እና እነሱ ያውቃሉ፣ ሳያውቁ ቀርተው አይደለም። እሷ ደግሞ አሁን ሮዚ ዛሬ አይደለም እንደዚህ ራቁታቸውን የወሰደቻቸው አያቷን ማለት ነው። ቆይቷል። ቪዲዮ ላይ ሁሌ ራሱ ሲጨፍሩ ምናምን፣ የሆነ ጊዜ እንደውም በሆነ ቪዲዮ እየጨፈሩ እያለ እኮ እንደዚህ አርጋ ነው ግፍፍ ያደረገቻት እንትን ሻርፓን ማለት ነው። እና የሻምፖ ማስታወቂያ ደግሞ ሲሰሩ ጸጉሯቸውን ባዶ አድርገው ነው ሻምፖ እሷ እየጨመረችላቸው ሲታጠቡ የነበረው፣ ጸጉራቸውን ባዶ። ይሄ ብቻ አይደለም፣ አሁን ቬሎ ስለለበሱ ነው እንጂ እነሱ ያውቃሉ፣ ሳያውቁ ቀርተው አይደለም። ቢመክሯቸውም አይሰሙም በጭራሽ ማለት ነው። አባቷ ሂጃብ ነው የምትለብሺው እያላት ነበረ። ረሙም ደግሞ ረመዳን ነው፣ ረሙም የሚባለው ልጅ እሱም ከሁለት አሁን አያትየው እድሜያቸው ሄዷል። በእርግጥ ወደ ሞት እየተቀራረቡ ነው። ሁላችንም እድሜያችን በጨመረ ቁጥር እንሞታለን ነው፣ ወደ ሞት ነው እየተጠጋን ያለ ነው። ግን እሷ ልጅ ናት፣ ወጣት ናት፣ ታውቃለች። እሷ ሳታቀርታ አይደለም፣ የሚፈቀደውና የማይፈቀደውን ሳታቀርታ አይደለም፣ ታውቃለች ሁሉንም። ወላሂ ነው የምትለው። ረመዳን ሲመጣ ነው ሂጃብ የምትለብሰው። እንግዲህ ሂጃብ ያለ ሂጃብ መሄዱ ነውር መሆኑንም ታውቃለች። ብታቅ ነው ረመዳን ሲመጣ ትለብሳለች፣ ሌላ ጊዜ ታወልቋለች ማለት ነው። ግን ቢመከሩም አይሰሙም። እነሱም ሳያውቁ ቀርተው አይደለም። ለእንደዚህ አይነት ሰው ደግሞ ዱዓ ማድረግ ነው በቃ፣ ምንም አማራጭ የለም። ዱዓ ማድረግ ነው ለዛ ሰው። እውነቴን ነው የምላችሁ፣ አይሰሙም። ሳያውቁ ቀርተውም አይደለም። ረሙ የሚባለው ወንድ ነው እሱ አሁን እሱም በቃ ደስተኛ ሆኖ ምናምን ከነሱ ጋር በቃ ይሰራል ማለቴ ያው በፊትም ደግሞ ሲጀመር በእስልምና የማይወክለውን ነገር ነው ሲያደርጉ ያሉት። አብረው ሲዘሉ፣ አብረው ሲላፉ፣ ምን ሲሉ ይሄ እንትን ነው ምላችሁ። ከመጀመሪያውም ጀምሮ የማይፈቀደውን ነገር የተከለከለውን ነገር ነው ሲያደርጉ ያሉት። ሁለቱም አጅነቢ ናቸው፣ ግን አብረው አንድ አልጋ ላይ ሲተኙ ሲላፉ፣ በሱሪ ሆና ባዶ ፀጉሯ ሆና፣ የትኛዋ ሴት ነው ከአጅነቢ ወንድ ጋር የምትላፋው ከባሏ ውጪ? እና እነሱ ደግሞ ከበፊትም ጀምሮ በጣም ለህዝቡ ራሱ እኔ የሚገርመኝ ደግሞ እዛ comment ላይ አሁን በዚህ ቪዲዮ ራሱ፣ አሁን ሰርግ ተብሎ በተሰራው ቪዲዮ ራሱ እያንዳንድሽ ማለት ነው ማሻ አላህ ማሻ አላህ አሳያችኋለሁ comment ኣችሁን። ግማሾቻችሁ ደግሞ wow wow እግዚአብሔር እጠብቃችሁ wow እማማ፣ ግማሾቹ ማሻአላህ ሲያምሩ፣ ግማሾቹ mother እኮ ረጅም እድሜ አራዳ እኮ ኖት ጎበዝ የአራዳ ልጅ እያላችኋቸው፣ ታዲያ እንደዚህ እያበረታታችኋቸው ለምን እርቃናቸውን አይሄዱም? ለምን እነሱ ሰክረዋል የሉም፣ በቃ በዶላር የሉም፣ በቃ ብር ያገኙ እንጂ እንትናቸውን ረስተዋል። አላህ መጨረሻችን ያሳምርልን። በጣም ከባድ ነው። እነሱ አሁን ዛሬ አይደለም እንደዚህ አሁን ቬሎ ለበሶች እንጂ ያስለበሷቸው እንጂ ቆይቷል። ከበፊትም ጀምሮ በጣም የሚያስጠላ ቪዲዮ ምናምን ነው የሚሰሩት። ያኔ እንደዚህ ለምን ሰውም እያበረታታቸው ነው። ገባችሁ? እሷም ደግሞ በፊትም ጀምሮ አትለብስም፣ ሂጃብም አትለብስም፣ በሱሪ ነው። አሁን ደግሞ አያትየው እንግዲህ ሸምግለዋል፣ ድቅቅ ብለው ሸምግለዋል። የለም ሄደዋል። እንደዚህ ጡታቸውን ውጭ አድርገው ፀጉራቸውን ባዶ። አሁን እነሱ አያት ናቸው።
አሁን አያቶቼ አሉ የኔ፣ ግን እነዚህ አያቶቼ አሁን የሚያደርጉት ምንድን ነው? በቃ በቻሉት አቅም ጥሩ ጥሩ ነገር ነው የሚሰሩት። መጾም ነው የሚጾማሉ፣ ይሰግዳሉ፣ ፈጣሪያቸውን ይለምናሉ። በዚህ እድሜያቸው እንደዛ መሆን ነበረበት እንጂ ራቁታቸውን ሄደው እሷም ዶላር ለመልቀም የእሷ ሳያንስ እንደገና አያትየውንም አስቡት። ለነገሩ አያትየው ልጅየዋን ቢቆጡ ልጅቱ እንደዚህ አትሆንም። ወንዱም ከነሱ ጋር የሚሰራው ሮዚን ቢቆጣት እንደዚህ አትሆንም። ለምን በትክክል ተሰርቶ የሚመጣ ገንዘብ አይፈልጉም? ለምን ገንዘቡም ደግሞ ባልሆነ ነገር የመጣ ገንዘብ ነው ብዛት ያለው። ምክንያቱም በሀላል መንገድ የመጣው ትንሽ ነው ብለው ስለሚያምኑ፣ ግን ትንሽም ቢሆን በሀላል መንገድ የመጣው ነው የሚሻላቸው እንጂ እነሱ ሳያውቁ ቀርተው አይደለም። ሁሉንም ያውቃሉ እና አይሰሙም። በቃ አስክሯቸዋል። እነሱ በጣም አሳፋሪ ነገር ነው የሰሩት። ቢመከሩም አይሰሙም። ዱዓ ማድረግ ነው። ሌላው ደግሞ አንድ ቪዲዮ ያለ አንድ እህታችን ሰሞኑን እያለቀሰች ነበረ። ለምን ሸቃላ ተባልኩ ብላ ማለት ነው። ምን ችግር አለው ይበሉሽ፣ ተይው። እኛ አዎ ሸቃላ ነኝ፣ በስራ ልብስሽ ነው የምትሰሪው ተብያለሁ ብላ እያለቀሰች ነበረ። ምን ችግር አለው? ለምን ታለቅሻለሽ? ስንት የሚለቀስለት ነገር እያለ ይኸው እኔ አሁን ለምሳሌ በስራ ልብሴ ነው የምሰራው። ይኸው ይሄ 10 ብር የሚገዛ ቀሚስ ነው። አያችሁት? ሁላችሁም ታውቁታላችሁ። ሳውዲ ያላችሁ ሁላችሁም ታውቁታላችሁ። ይሄ ቀሚስ 10 10 ብር ነው። ስስ ነው፣ እንትን ነው፣ በጣም ለስላሳ ነው። ትኩስ ምናምን ካውያ አይፈልግም። ሁላችሁም ታውቁታላችሁ። አቦ 10 ሪያል ነው የሚባለው። 10 ብር ነው የሚባለው። ይሄም 10 ብር ነው። ይሄም ከውስጥ የምለብሰው ይሄው 10 ብር ነው። እዚህ ጋር አጭር ስለሆነ ይሄንን ለብሳለሁኝ። ስለዚህ የስራ ልብሴ ነው። ስራ ደግሞ ስንጨርስ አገራችን ስንገባ የፈለግነውን እንለብሳለን። እዚህም እኮ እንለብሳለን ስራ ስንጨርስ። የምን ማልቀስ ነው? ለምን ታለቅሳላችሁ እንዴ? እንደዚህ ብለው የሚሰድቡ ሰዎች ሰምቶ ዝም ማለት ነው። ሲጀመር ቢሳደቡም ቀዶ አይገባም። ምን አይል ዝርፊያ አይደለም። ዘርፈሽ አላመጣሽ፣ ሰርቀሽ አላመጣሽ፣ ሰርተሽ ነው ያመጣሽው። ስለዚህ እና የምን ማልቀስ ነው? አታልቅሱ እባካችሁ። አሁን እኔ እንደዛ አንድ ሰው ሰራተኛ ነሽ በሰራተኛ ልብስ ነው የምትሰሪው ካለኝ እኔ ስቅስቅ ብዬ ላለቅስ ላወላ ስንት የሚለቀስለት ነገር አለ። እሱ እንደዛ አለኝ ብዬ አዎ ሰራተኛ ነኝ፣ አዎ በስራ ልብሴ ነው የምሰራው፣ ምን ችግር አለው? ስራ እኮ ማንኛውም ሰው ይሰራል። ማንኛውም ሰው ብር ለማግኘት ሲል ማንኛውም ስራ ይሰራል። ያኔ ከመጥፎ ስራዎች ውጪ ይሄ ሀላል ሀቅ የሆነ ስራ ነው። በላብ እንደዚህ ተደርጎ ደክሞን እፎይ ብለን የምናመጣው እኮ ሀቃችን ነው። ምንም የሚያስለቅስ ነገር የለውም። ያስደስታል። እንደውም ደክመሽ ለፍተሽ የምታገኘው ብር ከዛ በጣም ነው የሚጣፍጠው ደግሞ ማለት ነው። አሁን እኔ ይኸው እንደውም በኩሽና ይኸው በጎን ምሳ እየሰራው ነበረ። ምሳውን ስጨርስ ደግሞ ይኸው እዚህ ይኸው ስቱዲዮ ላይ ነው ያለሁት። እንደውም ላሳያችሁ። አያችሁ፣ ይኸው ኩሽና ላይ ነው ያለሁት። ሾፎ ይኸው ኩሽና ላይ ወላሂ ይኸው አያችሁ፣ ይሄ አጠገቤ ጋዙ ነው። ይኸው እንደዚህ ካልኩ ጋዙ ነው፣ እሳቱ ነው። እዚህ ጋር አጥፍቼዋለሁ እንጂ ይኸውና ይኸው ጋዙ ነው። ምን ችግር አለው? እኔ ሰራተኛ አለኝ በሰራተኛ ልብስ ሰራሽ በአለኝ ብዬ ላለቅስለት። ኧረ ትቀልዳላችሁ። ስንት የሚለቀስለት ነገር እያለ እንደዛ ስንቴ ስንቴ እንደዛ ብለው ብለው ይሰድቡኛል። ኢትዮጵያ ያሉ ወንዶች ማለት ነው። ሀገር ያሉ ወንዶች ስንቴ ይሰድቡኛል እንደዛ እያሉ ስልክ አላነሳም ብለሽ ዝም ስትያቸው ወይም ደግሞ መጀናጀን ፈልገው ጸጥ ስትያቸው እንዴ አንቺ አናቅሽም እንዴ አንቺ ነስርዬ አናቅሽም እንዴ ስልክ ለምንድን ነው የማታነሺው? አረብ ሀገር ያላችሁ እኮ እናውቃችኋለን። ሽንት ቤት አይደል እንዴ የምታጥቡት? እዛ ሽንት ቤት እያጠባችሁ ገረዶች፣ ሽንት ቤት እያጠባችሁ ትንጠባረራላችሁ። ጢባራችሁ መከራ ላይ። ኧረ በቃ ጥሩ ነው። ጢባራምም ካልከኝ ጥሩ ነዋ። ምን ችግር አለው?
አዎ ሽንት ቤት ነው ማጥበው። ስራ እኮ ነው በቃ። አልሰረቅኩ አልዘረፍክ እኔ እንደዛ አሉኝ ብዬ ላለቅስ ላወላ እናም ብለውም በይ አይመጣም፣ አላለቅስም። ተሰርቆ የመጣ ነገር ነው የሚያሳፍረው። ተዘርፎ የመጣ ነገር ነው የሚያሳፍረው እንጂ ሰርተሽ ያገኘሽው ነገር ወይም ደግሞ በስራ ልብስሽ ነው የሰራሽው ስላለኝ አላለቅስም። እኔ አሁን ቪዲዮ ብትሄዱ የሚበልጠው በስራ ልብሴ ነው የምሰራው። እንደዚህ ኩሽና ለዛውን ቁጭ ብዬ የምን መልቀስ ነው እንዴ? ብንሰርቅ ነበረ የሚያስለቅሰው፣ ብንዘርፍ ነበረ፣ ዘረፋ አይደለም። እና የዛሬ ቪዲዮ ይህን ይመስላል። Like share አድርጎ። እኔ እንደዚህ ማዳም ኩሽና ላይ ቁጭ ብዬ ቪዲዮ የምሰራው አንዳንዴ ሩዙ ያርብኛል፣ ከዚህ አያርብኝም፣ ውሸቴን ነው። አጠፋፍቼ ነው የምሰራው እና ቁጭ ብዬ እንደዚህ ኩሽና ላይ ቁጭ ብዬ ስቱዲያችን ላይ ከሸቃሊት ስቱዲዮ ቁጭ ብዬ የምሰራው ቪዲዮ like ማድረግ አለባችሁ። ቪዲዮውንም ሙሉውን ማየት አለባችሁ፣ ማበረታታት አለባችሁ። እሺ። እና በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው ቻው።